በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ የጻድቃን የቅዱሳን ሰማዕታት ወዳጆች፣ በእግዚአብሔር ፍጹም ሰላምታ እንደምን ዋላችሁ? እንግዲህ እስከ ዛሬ ድረስ በዩቲዩባችን ብዙ ፕሮግራሞችን ለማቅረብ ሞክረናል። ከዚህ ቀደም ይቀርቡ የነበሩት የመዝሙርና የግጥም ፕሮግራሞች እንዳሉ ሆኖ አሁን ግን በአዲስ መልክ እንዲሁም ደግሞ በአዲስ ሁኔታ አዳዲስ ፕሮግራሞችን ለማዘጋጀትና አዘጋጅተንም ደግሞ ወደ ፕሮግራም ለመግባት ጨርሰናል ዝግጅታችን። ታዲያ ከነዚህ ዝግጅቶች መካከል እናንተን ያስተምራሉ፣ ይመክራሉ፣ ይለውጣሉ ብለን ያሰብናቸው ፕሮግራሞችን የሚከተሉትን ይመስላሉ። ከነዚህ ፕሮግራሞች መካከል የመጀመሪያው ተግባራዊ ክርስትና የተሰኘው ነው። በዚህ በተግባራዊ ክርስትና ላይ ትርጓሜ የተባለ ፕሮግራማችን አለ። የዚህም ምክንያት ደግሞ የሆነው ስንጸልይ፣ ስንጾም፣ ወደ ቤተክርስቲያን ስንሄድ እያንዳንዱ ክርስቲያን የሚያደርገው ነገር ምንድን ነው? ምክንያቱ ቤተክርስቲያናችን ምንድን ነው የምታስተምረን? ትርጓሜውስ ምንድን ነው ወደሚለው ወደ እናንተ እናቀርባለን። ሁለተኛው ፕሮግራማችን ደግሞ የቅዱሳን ድንቅ የቅዱሳን ታሪክ የተሰኘው ፕሮግራማችን። በዚህ ፕሮግራማችን ላይ የተለያዩ የቅዱሳን ጻድቃን፣ ሰማዕታት እንዲሁም መነኮሳት ድንቅ ታሪኮቻቸውን ወደ እናንተ ለማቅረብ ዝግጅታችንን ጨርሰናል። ሶስተኛው ደግሞ በዚህ ፕሮግራም ልናቀርብ ወደ እናንተ ያሰብነው ደግሞ የቅዱሳን ብሂለ አበው የተሰኘው የቅዱሳን ምክር የተሰኘው ፕሮግራማችን፣ የተለያዩ ቅዱሳን ለእኛ የሚመክሩ ነገሮች አሉ በሚለው በዚህ ፕሮግራማችን ላይ የቅዱሳን ጻድቃን፣ ሰማዕታት እንዲሁም ደግሞ የተለያዩ አባቶቻችን ሊቃውንትን ምክራቸውን ወደ እናንተ እናቀርባለን። በተጨማሪ ቀድሞ ስናቀርባቸው የነበሩ የመዝሙር አገልግሎታችንን እነሱን በማጠናከር የተለያዩ ውስጡ የተካተቱበት አስተማሪ የሆኑ ግጥሞች እንዲሁም እግዚአብሔር አምላክ የሚመሰገንባቸው መዝሙሮች ወደ እናንተ አጠናክረን እንቀጥላለን። እንዲሁም ደግሞ በዚህ ፕሮግራማችን ላይ ግጥም ይቀርብ የነበረው እሱንም አጠናክረን እንቀጥላለን። ታዲያ ዩቱባችንን እዝል ዩቱብን like፣ share፣ subscribe በማድረግ ወዳጅነታችሁን ያጠናክሩ። በቅርብ ቀን ይጠብቁ። አዲስ ነገር ወደ እናንተ ይዘን እንቀርባለን።
ምሕረት ዘመኔን ያድስ ጌታ ክርስቶስ፣ ምሕረት ዘመኔን